ሰላም ለእናንተ ይሁን ኦርቶዶክሳውያን ወንድሞቼ እህቶቼ፣ ኢትዮጵያውያን፣ ኤርትራውያን ሁላችሁም በያላችሁበት የእግዚአብሔር ሰላም ከሁላችን ጋር ይሁን፣ ከሁላችሁ ጋር ይሁን። በነካች ስለ ቡናም የሚል ነገር ተነስቷን comment ላይ። እንግዲህ ቡና የማክሰኞ ፍጥረት ነው። እንግዲህ እጽዋት የተፈጠሩት ማክሰኞ ነው። የማክሰኞ ስነ ፍጥረት ነው። የማክሰኞ ፍጥረት ነው። ሌላ ምን አለ? ቡና እንግዲህ አትጠጡ የሚባልበት ምክንያት በነገራችን ላይ ከሁሉም በፊት ምንም ከመናገሬ በፊት ስለ ቡና ተጠይቆ የዛሬ አስታውሳለሁ የዛሬ 6 ዓመት በማህበረ ቅዱሳን ተጠይቆ ሊቃውንተ ቤተክርስቲያን በዚህ ጉዳይ መልስ ሰጥተውበታል። ብትን አድርገው መልስ ሰጥተውበታል። Search አድርጋችሁ ዩቲዩብ ላይ ማህበረ ቅዱሳን የተመለሰውን ማዳመጥ ትችላላችሁ። እኔ ግን አሁን እንደ አንድ ኦርቶዶክሳዊ ተማሪ የተማርኩትን ለመመለስ እሞክራለሁኝ። ቡና እንዳልኳቸው የማክሰኞ ፍጥረት ነው። አንድ ሰው ቡና የሚከለከልበት አለ። ቡና በራሱ ምንም ኃጢአት አይደለም። ቢጠጣ ቡናውን አፍልቶ በቃ ለመዝናናት፣ እንደውም ትዝ አለኝ ዲያቆን ዳንኤል ክብረትም እንደ ዛሬ እንትን ውስጥ ሳይገባ ሲያስተምር በነበረበት እንደዚሁ አሜሪካ ሄዶ እንዲሁ ጥያቄ ተጠይቆ ይችን መልስ ሲመልስ አስታውሳለሁ። እና ቡና በራሱ አንድ ሰው ለመዝናናት በቃ በሆነ አጋጣሚ ቢጠጣ ኃጢአት አይሆንም። ችግሩ ቡና ኃጢአት የሚያደርጉበት ምክንያቶች ግን አሉ። ቡናው በራሱ መጠጣቱ አይደለም ኃጢአት የሚሆነው። ኃጢአት የሚያደርጉት ግን ቢያንስ ውስን ነገሮች አሉ። አንደኛ መጀመሪያ ቡናው የሚፈላው ለምንድን ዓላማ ነው? ለሱስ ከሆነ አይቻልም። ምክንያቱም ሱስ ኃጢአት ስለሆነ፣ ሱሰኝነት ኃጢአት ነው በመጽሐፍ ቅዱስ እንደተባለው። በሆነ አጋጣሚ ለመዝናናት እኔ ለምሳሌ በዓመት አንዴ ልጠቀም እችላለሁ። ያን ኃጢአት ሊሆን አይችልም። ሱስም ስለሌለብኝ ከዛ ነገር ከሱስ ነፃ ስለሆነ። ስለዚህ ሱስ ከሆነ፣ ሁለተኛ ቡናው ሲፈላ ምን ተብሎ ነው የሚፈላው? እንደ ሻይ እንደምንጠጣው ሌላ ነገር እንደምንጠጣው ነው የሚጠጣው ወይስ በዚህ በአገር ቤቱ በገጠሩ እንዳለው ቡናው ሲፈላ የሚጨስ ዕጣን አለ፣ የሚባል የሚጠራ ነገር አለ። ቡናው ገና ሲቆላ የሚባል ነገር አለ፣ ማሽተት የሚባል ነገር አለ። ቡናው እንደገና ሲቆላ ከተባለው ብቻ ሳይሆን እንትን ሲቀዳ ደግሞ የሆነ የሚባል ነገር አለ። አቦንጀባ፣ በረካ ጀባ ምናምን የሚባል ነገር አለ። ስለዚህ ከዛ ከወጣ ችግር የለውም። ችግሩ ግን ይዞ የሚመጣ ኮተት አለ። ቡና ሲመጣ እንዳልኳቸው አምልኮ አብሮ አለው። የሚጫስ ነገር ምናምን ምናምን ነገር አለ የሚባል ነገር አለ። ባዕድ አምልኮ ነው። አሁን እዚህ ማለት ስለማልፈልግ ነው። እና እነዚህ ነገሮች ስላሉት ባይጠጣ ይመከራል። ሌላውና የመጨረሻው ሐሜት መሰብሰቢያ ነው። እንደምታውቁት ለቡና ተጠራርተው ሐሜት ነው እና አለመጠጣት የተሻለ ነው። ቅዱስ ጳውሎስ እንዳለው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም።